ሰላም ጤና ይስጥልን። የተከበራችሁ የከፍታ ሚዲያ ተከታታዮቻችን እንደምን አላችሁ? በዛሬው የከፍታ ሚዲያ ልዩ ዝግጅታችን ከትህነግ ያልተማረው የኦሮሚያ ብልጽግና የተሰኘ ልዩ ዝግጅት ይዘን ቀርበናል። እስከ ዝግጅቱ ፍጻሜ በያላችሁበት አብራችሁን ሁኑም። ከትህነግ ያልተማረው የኦሮሚያ ብልጽግና። እንዳለመታደል ሆኖ የኢትዮጵያ ፖለቲካ ብሔር ዘራሽ፣ ብሔር መራሽ፣ መልሶም ብሔር አፍራሽና አንቋሻሽ በመሆኑ አንደኛው የሰላምና የፍትህ ጥያቄ ሲያነሳ ሌላኛው ተገፋሁ፣ አንደኛው የሀገራዊና የሕዝብን ጥቅም ያማከለ ሀሳብ ሲያንጸባርቅ ረጋጭና የቀድሞ ስርዓት ናፋቂ እየተባለ በግብግብ ውስጥ ዓመታትን እየነጎደ እየተራመደ ያለ ስርዓት ነው። ትህነግ ከሰፊው ሕዝብ የወጣች የሌባና ማፊያ ስብስብ የተሞላባት ቡድን መሆኗን ረስታ ትናንት ትህነግ የሕዝቡን ዝምታና ታግሎ ባፍጢም የመድፋት የነፍጠኝነት ታሪክ ዘንግታ ከአዲስ አበባ እንኳን እንደምንም ገሸሽ ካለች በኋላ በመቀሌ ሚሊዮኖችን በጥሩምባ እየሰበሰበች የውሎ አበል በመክፈል ትህነግ የትግራይ ሕዝብ ብቸኛ ድርጅት እንደሆነ በማስመሰል የትግራይ ሕዝብ ከአማራና ሌሎች ሕዝቦች ጋር ሰጣ ገባ ውስጥ እንዲገባ የጸብና ጥላቻ ነጋሪት ስትጎስም አውቀው በድፍረት ይሁን ሳያውቁ በስህተት በንስሐ ፋንታ ጠመንጃን፣ በጸሎት ፋንታ ጸብን፣ በኑዛዜ ፋንታ ፉከራን ለትግራይ ሕዝብ ስታስተጋባ ላየና ላስተዋለ አይወድቆ አወዳደቅ ወድቃ እንደ ሸክላ እንደምትሰበር ለመተንበይ ጸጋ ፈጣሪ ያረፈበት ነቢይ መሆን አይጠይቅም። ምክንያቱም አንድ ግለሰብም ሆነ አንድ ቡድን አለዚያም አንድ ብሔር አንዱን እየበደለ፣ እየሰደበ፣ እያንቋሸሸ ለዓመታት ምናልባትም ገፋ ካለ አስርተ ዓመታትን ይቆይ ይሆናል እንጂ ቀንን ቀን ሲወልደው ጊዜን ጊዜ ሲተካው ለሁሉም ጊዜ ይኖረዋልና ነገሩ እንዲህ ነው። ትናንት በትህነግ አገዛዝ ዘመን ርስቱን፣ ማንነቱን፣ ሰላሙን፣ ጤናውንና ሉዓላዊነቱን ሲነፈግ የነበረው የአማራ ሕዝብ በየአቅጣጫው ሲታገልና ሰላማዊት ሀገርን የመሻት ዘመቻ ሲያደርግ በጭፍን ፖለቲካዊ የትህነግ አስተምህሮት ውስጥ የነበረው አብዛኛው የትግራይ ሕዝብ ኢትዮጵያ ታስፈልገናለች በማለት ከተገፉት ወገን እንቁም አላለም ነበር። ምክንያቱም በድፍረትም ይሁን በስህተትም በስሜትም በመታለልም ትህነግን ይደግፍ ነበረም። ያለፈው አልፎ ለሺህ ዓመታት ዳሯ እሳት መሃሏ ገነት ሆና የኖረችው ኢትዮጵያ አንደኛውን የጥላቻ ሰንኮፍ ስትገፍ ሌላ ሰንኮፍ በየቦታው እየተካቸበት ይመስላል። ጠቅላይ ሚኒስትር አብይ ወደ ስልጣን ከመጡ ጀምሮ በኦሮሚያ ክልል አብዛኞቹ አካባቢዎችና በሌሎች የሀገሪቱ አካባቢዎች ያለ ርኅራሄ ለሚገደለው የአማራ ሕዝብ መንግስት ሕግ ያስከብር፣ ግድያ፣ የዘር ጭፍጨፋ ያስቆም ወዘተረፈ የሚል ጥያቄ ከህዝቡ ሲነሳ ነበር። ይህ ጥያቄም በገዳይና አስገዳይነት ተግባር የተሰማሩት ግለሰቦችና ቡድኖች የጠቅላይ ሚኒስትሩ ተቃዋሚዎችና የስልጣን ጥም ያለባቸው ናቸው በሚል እሳቤ ነበር። አሁን ግን ነገሩ ገባውና ተገልብጦ ተገለባብጦ በገሃድ በመንግስት ቴሌቪዥኖች ሳይቀር በቀጥታ ስርጭት እውነታው ይህ ነው ተብለናል። ትናንት በኦሮሚያ ክልል የተካሄዱ ሰልፎች የነታየና ሽመልስ አብዲሳ ሐሳብ ከግለሰብ ወደ ህዝብ፣ ከመንግስት ወደ ህዝብ፣ ከፓርቲም ወርዶ ወደ ህዝብ የታየበት ነበረ። በአደባባይ ለግለሰቦችና ህጋዊ ድርጅቶች ያለ ስም ስም በመስጠት የኦሮሚያን ህዝብ በጊዜያዊ ስሜት ለመያዝ የተደረገው ሙከራም ልክ እንደ ትናንቷ ትህነግ ለጥቂት ቀናት አለፍ ሲልም ለዓመታት ይዘልቅ ይሆናል እንጂ ዘላለማዊና ገዢ ሐሳብ ሆኖ እንደማይቀጥል ጠቅላይ ሚኒስትሩም በሰልፉ የተሳተፉትን አስተባባሪዎችና በዙሪያው ያሉ ግብረ አበሮቻቸው ጠንቅቀው ያውቁታል። ለመሆኑ እንዴት ነው የኦሮሚያ ብልጽግና ተፎካካሪ ፓርቲን የማሰደብ፣ ህዝብን የማሰደብና ከኦሮሚያ ምድር ነፍጠኛ ውጣ የማስባል እቅድን አልሞ በሚሊዮን የሚቆጠር ገንዘብ በጅቶ አፍራሽ ሐሳብንና ጥላቻን ያሰበከው? ኢትዮጵያ ትቀጥል ዘንድ የትናንቱም አልፏል፣ የዛሬውም እንዳመጣጡ ይሄዳል፣ የነገውም ለመምጣት እያኮበኮበ በመሆኑ እድሉን ያገኙ መሪዎች በራሳቸው ላይ የስህተት ታሪክ እባብን በራሳቸው ላይ ባይጠመጥሙ፣ መቃብራቸው ላይ መጥፎ ጽሑፍን ባያጽፉ፣ ትውልዱን ወደ ጨለማ ባይመሩ መልካም ነበረም። በትናንትናው ሰልፍ ላይ የተንጸባረቁ ሀሳቦች ግን ህዝብን ከህዝብ ማጋጨት ብቻ ሳይቀር ጥርጣሬ ውስጥ የሚከትና አብሮ የመዝለቅና የመጓዝን ህልምን የሚፈታተን ነበረ። በተለይ ደግሞ በኦሮሚያ ብልጽግና መሪዎች ይህ ሀሳብ ሲደገፍ ማየት በእጅጉ ያሳዝናል። ይህ ስህተት መሆኑ ታይቶ በይቅርታ መታለፍና ዳግም እንዳይደገም ሁሉም በጽንዖት ሊያዩ የሚገባ ጉዳይ ነው እንላለን። ውድ የከፍታ ሚዲያ ተከታታዮቻችን፣ በዛሬው ጉዳይ ዳሰስነው ልዩ ዝግጅታችን ይህን ይመስል ነበር። አብራችሁን ስለነበራችሁ እጅግ እናመሰግናለን። በያላችሁበት ሰላምታችን ይድረሳችሁ። ጤና ይስጥልን።